السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህትና ወንድሞች፣ ይህ አረበኛ ሚዲያ ቻናል ነው። በባለፈው አረበኛ ሚዲያ በሚል ቻናል የአረበኛ የእጅ ጽሁፍ ትምህርት እያስተማርኳችሁ ነበር። እስከ ክፍል 27 ድረስ አስተምሬያችሁ ነበር ማለት ነው። እና በአጋጣሚ ቻናሉ ተበላሸ ማለት ነው። እና ትንሽ ያው አደጋ ደርሶበት በዛ የተነሳ በመካከል ትምህርቱን አቋርጬ ነበር፣ እያስተማርኳችሁ አልነበረም። እና ኢንሻአላህ አሁን አዲስ ቻናል ከፍቼ አረበኛ ሚዲያ የሚል ልክ እንደ መጀመሪያው ቻናል ስሙ ተመሳሳይ ነው። ኢንሻአላህ በዚህ ብቅ ብያለሁ ማለት ነው። እና እስከ ዛሬ ስንማረው የነበረውን የአረበኛ የእጅ ጽሁፍ ትምህርት ከመጀመሪያ ጀምሮ በዚህ ቻናል የማስተምራችሁ ይሆናል ኢንሻአላህ። طيب፣ እና አዲስ የሆናችሁ ኢንሻአላህ ይህንን የአረበኛ የእጅ ጽሁፍ ትምህርት፣ በነገራችን ላይ በአረበኛ ሚዲያ ቻናል የአረበኛ የእጅ ጽሁፍ ብቻ አይደለም የሚሰጠው ማለት ነው። በመጀመሪያ ደረጃ የአረበኛ የእጅ ጽሁፍ ትምህርት አስተምራችኋለሁኝ። ከዚያ በኋላ ሌሎችም የቋንቋ ትምህርቶችን፣ የቁርአን ተጅዊድ ማለት አሁን ሶርፍ፣ ነሕው፣ አረበኛ፣ ተጅዊድ፣ ቁርአን፣ ሌሎችንም ትምህርቶች እንደየአስፈላጊነቱ የማስተምራችሁ ይሆናል ማለት ነው በአላህ ሱብሓነሁ ወተዓላ ፍቃድ። ከዛ በፊት ግን መጀመሪያ ያሰብኩት የአረበኛ የእጅ ጽሁፍ ትምህርት ላስተምራችሁ አስቤያለሁ ማለት ነው። እና ይህንን ትምህርት ለመማር ያው ደብተርና እስክሪብቶ ያስፈልጋል። ምን አይነት ደብተር ማዘጋጀት አለባችሁ? አዲስ የምትጀምሩ፣ ከአሁን በፊት ግን እየተማራችሁ ያላችሁት ያው በዛው ባቆማችሁበት ትቀጥላላችሁ። ነገር ግን አዲሶቹ፣ አዲስ የምትጀምሩ ኢንሻአላህ ምን አይነት ደብተር ማዘጋጀት አለባችሁ? ምን አይነት ደብተር ነው የሚያስፈልጋችሁ? ኢንሻአላህ የማሳያችሁ ይሆናል ማለት ነው። طيب፣ የሚያስፈልጋችሁ ያው እንደዚህ አይነት ደብተር ታዘጋጃላችሁ ማለት ውስጡ እንደዚህ ሉሁ መስመሩ ሰፋ ሰፋ ያለ ደብተር ማለት ነው። እንደዚህ አይነት ደብተር አዘጋጁ ማለት ነው። ኢንሻአላህ ባላህ ፍቃድ ደብተሩ ያው ቢያንስም ትልቅ ቢሆንም ችግር የለውም። ነገር ግን አዲስ ቢሆን ወይንም ብዙ ያልተጻፈበት ቢሆን ሐሪፍ ነው ማለት ነው። እና እኔ አሁን በዚህ ላስተምራችሁ አስቤያለሁ። ያው የተወሰነ ጽፌበታለሁ፣ ግን የተወሰነ ሶስት አራት ሉሆች ላይ እያስተማርኩበት ነበር ማለት ነው። እና የተወሰነ የተወሰነ ነው የጻፍኩበት። ብዙ ያው ከዚህ በኋላ ያለው በቃ ብዙ እናንተን ብዙ ማስተማር እችላለሁ በዚህ ማለት ነው። ስለዚህ እንደዚህ አይነት ደብተር ታዘጋጃላችሁ። ሌላ ያው እስክሪብቶ ነው የሚያስፈልገው። እስክሪብቶ ታዘጋጃላችሁ። ፓርከር ሳይሆን እስክሪብቶ ማለት ነው፣ ወይም እርሳስ ሳይሆን እስክሪብቶ ብቻ። እና ልክ እንደዚህ አይነት ደብተር አሁን እንዳሳየኋችሁ መስመሩ ሰፋ ሰፋ ያለ ይሁን። ልክ ራሱን ይህን ይሁን ማለት ሳይሆን ዋናው ነገር መስመሩ ላይ ነው። እሺ፣ ዋናው ነገር ትኩረት የምታደርጉት መስመሩ ላይ ነው ማለት ነው። ማስተምራችሁ ከመስመሩ አንጻር እንዴት አድርገን አረበኛ መጻፍ እንችላለን በሚል ዙሪያ ስለሆነ ማለት ነው። ከእንደገና ደግሞ ያው መስመሮቹ በጣም ጠባብ ጠባብ የሆኑ ደብተር ስላለ ያ ነገር በዛ መማር ትችላላችሁ፣ ግን ብዙ ለእናንተ ለመልመድ ሊያስቸግራችሁ ይችላል በሚል ነው እንጂ በዛም ራሱ ልትማሩ ትችላላችሁ ከገባችሁና ከተረዳችሁት ማለት ነው። ግን እንደዚህ አይነት ብታዘጋጁ የተሻለ ነው። ሌላው ነገር ደግሞ ማለማመጃ ደብተር ዝም ብላችሁ የምትለማመዱበት አለ አይደለ? ደብተር ብታዘጋጁ አሪፍ ነው። ማንኛውም ደብተር ቢሆን ዝም ብላችሁ በቃ አሁን ቤት ሊኖራችሁ ይችላል። ልክ እንደዚህ ተለማምዳችሁ ከዛ የምትማሩበት ደብተር ላይ ታደርጋላችሁ፣ ትጽፋላችሁ ማለት ነው። ግልጽ ነው አይደለ? ስለዚህ እንደዚህ አይነት ደብተር መጀመሪያ ትለማመዱትና ከዛ በኋላ የምትማሩበት ደብተር ላይ በስርዓት ትጽፉታላችሁ። ያው ወደፊት የምትጠቀሙበት እንድትጠቀሙበት ማለት ነው። እና ይህን ይመስላል። ስለዚህ ያው አረበኛ ሚዲያን ኢንሻአላህ subscribe፣ እንደዚሁም ደግሞ ለጓደኞቻችን share፣ like እያደረጋችሁ ኢንሻአላህ እንድታበረታቱኝ እላለሁኝ። እንደዚሁም ደግሞ ሀሳብ አስተያየት ካላችሁ ደግሞ ኢንሻአላህ comment ላይ ታስቀምጡልኛላችሁ። Group ይኖራል፣ ቻናል በተከታታይ ትምህርቱን የምለቅበት ቻናል የቴሌግራም እንደዚሁም ደግሞ የዋትሳፕ group ይኖራል ማለት ነው። ኢንሻአላህ በዛ በተከታታይ በዛ የምለቅላችሁ ይሆናል። Link ኡን ከታች አስቀምጥላችኋለሁኝ። ሌላው በቋሚነት ደግሞ መማር የምትፈልጉ በቋሚነት ኢንሻአላህ ትምህርቱን እያያችሁ ማለት እየታረመላችሁ ማለት ነው መማር የምትፈልጉ በቴሌግራም መማር ትችላላችሁ። ቁጥሬን አስቀምጥላችኋለሁ፣ ታናግሩኛላችሁ ማለት ነው። ኢንሻአላህ እየታረመላችሁ መማር የምትፈልጉ ከእርማት ጋራ ማለት ነው። ይህ ትምህርት የአረበኛ የእጅ ጽሁፍ ትምህርት፣ በነገራችን ላይ የአረበኛ የእጅ ጽሁፍ ብቻ አይደለም የሚሰጠው፣ አነባበቡንም ሁለቱንም ንባቡን የብቻ ጽሁፉን የብቻ እያደረግኩኝ አስተምራችኋለሁ ማለት ነው። ይህ ትምህርት ቁርአን ለከበዳችሁ፣ ቁርአን መጻፍ ለአረበኛ መጻፍ ለማትችሉ፣ ቁርአንም መጻፍ ለማትችሉ፣ ቁርአን ለከበዳችሁ፣ ማንበብ ለከበዳችሁ በአላህ ሱብሓነሁ ወተዓላ ፍቃድ ጥረት ካደረጋችሁ በደንብ አድርጋችሁ ማንበብ ትችላላችሁ። ቁርአን ይገራላችኋል። ስለዚህ ኢንሻአላህ ንያችንን አስተካክለን ይህን ትምህርት ለመማርና ጊዜያችንን ለመጠቀም እንወስን ማለት ነው። ኢንሻአላህ ያው አላህ ያግዘናል። እኛም ሰበብ ስናደርስ ስንታገል፣ ስለዚህ እንታገል፣ ሰበብ እናድርስ። እየጻፍን መማር የምንችል እየጻፋችሁ ብትማሩ የተሻለ ነው። ኢንሻአላህ ማንኛውንም ትምህርት ማለት ነው። መጀመሪያ ጽሁፉን ከተማራችሁ በኋላ ከዛ ያው ሌሎቹንም የምሰጣቸውን ትምህርቶች እየጻፋችሁ እየጻፋችሁ ስትማሩ ኢንሻአላህ እውቀታችሁ የበለጠ እጥፍ እንትን እየሰፋ ይሄዳል ማለት ነው። እየጻፋችሁ የምትማሩትና ዝም ብሎ በንባብ ብቻ ይለያያል። ያልቻልን ደግሞ ይህ ማለት ሰዓት የማይኖረን፣ ሰዓት የሌለን፣ ቁጭ ብለን ለመጻፊያ ጊዜ የሌለን፣ ለማጥኒያ ጊዜ የሌለን ደግሞ ያው ንባቡን ብቻ መማር ትችላላችሁ ማለት ነው። በቃ ራሳችሁን እየፈተሻችሁ እያጥንትን እያላችሁ በተደጋጋሚ እያዳመጣችሁ እየተለማመዳችሁ ንባቡን ብቻ መማር ትችላላችሁ ማለት ነው ኢንሻአላህ። እና ይህን ይመስላል። ወደ ትምህርቱ ከመግባቴ በፊት ያው እስክሪብቶና ደብተር ለማዘጋጀት ሞክሩ ማለት ነው። እስክሪብቶና ደብተር ለማዘጋጀት ሞክሩ። እንግዲህ ቶቶሎ ትምህርቱን ለመልቀቅ ሞክራለሁ በቻልኩት መጠን ማለት ነው። እና ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።